በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ በተከታታይ የምንማረው ርዕሰ ጉዳይ አለን። የመጽሐፍ ቅዱስ ክፍል አለ የምናጠናው። ይኸውም ከማቴዎስ ወንጌል ምዕራፍ 5 በመነሳት እስከ ምዕራፍ 7 የመጨረሻ ቁጥር ድረስ ለመዝለቅ 3 ምዕራፎችን ለመማር ነው። በእግዚአብሔር ረዳትነት ዓላማ አድርገን የጀመርነው ምዕራፍ 6 ደርሰናል። ምዕራፍ 6 እስከ ቁጥር 5 ያለውን ተመልክተናል። የጸሎት አንቀጽ ነው። አስቀድሞ የምጽዋት አንቀጽ ነበረ። ስለ ምጽዋት ተምረናል። ከዛ ቀጣዩ ስለ ጸሎት ሆነ። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል የሚለውን አንቀጽ ተመልክተናል። እንዲሁ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ያስረክብሃል የሚለው ድረስ ተመልክተናል። በእነዚህ ውስጥ ያነሳናቸውን ባጭሩ ለመከለስ፣ አንደኛ ግብዝነት ማለት ታይታ ምስጋና ከሰው የሚፈልጉ ሰዎች የሚያደርጉት ጸሎት ነው። ግብዞች የሚባሉም እንዲህ ያሉ ናቸው። መንፈሳዊ ስራ ዓላማው መንፈሳዊ መሆን አለበት። ከእግዚአብሔር ዋጋ አገኝበታለሁ ተብሎ ይሰራል እንጂ ከሰው ሌላ ጥቅም አገኛለሁ ወይም ምስጋና አገኛለሁ ተብሎ መንፈሳዊ ስራ አይሰራም። ይሄ ከሰው እንዳንጠብቅ ነው የሚያደርገን መልእክቱ። ከሰው ብዙ ጊዜ ሰዎች ከሰው እንጠብቃለን። የጠበቅነው ነገር አንደኛ ሰው አያሟላም እና ሳይሰጠን ሲቀር እናኮርፋለን፣ እንከፋለን ማለት ነው። ከሰው ምስጋና እየፈለገ ስራ መንፈሳዊ ስራ የሚሰራ ሰው አለ። ከዚያ በኋላ እንዴት ይህን ሳላደርግ ቀርቼ ነው አሁን እኔ ስሜ መጠራት አልነበረበትም፣ መጽሐፍ መመዝገብ አልነበረበትም፣ በዚህ ጊዜ እኔ አልነበርኩም፣ ከመስራቾቹ መሃል ይሄ ከዚህ መሃል አልነበርኩ ይላል ሰው ማለት ነው። እና የራሱን ስም፣ የራሱን ክብር፣ የራሱን ታሪክ ማስመዝገብ እየፈለገ ስራ የሚሰራ ሰው ያ ሳይሆን ሲቀር አንደኛ ይከፋል፣ ከእግዚአብሔር አገኛለሁ አይልም ማለት ነው። መከፋት ብቻ አይደለም። እንደዚህ አይነት ደግሞ እድል የማይሰጠው ከሆነ፣ የማይታይ የማይመሰገን ከሆነ፣ መድረክ የማያገኝ ከሆነ ለዚህ አልሰራም ብሎ ደግሞ ስራው የማይሰራም ማለት ነው። ለምን? ለመስራት ዓላማው ምንድን ነው? በሰው መታየት አለበት፣ መመስገን አለበት። እና እንዲህ ያለ ሰው ግብዝ ይባላል። እናንተ ስትጸልዩ እንደ ግብዞች አትሁኑ ተብለናል። ከንቱ ውዳሴን ምስጋናን ፈልገን እንዳንጸልይ ነው። እነዛ ሰዎች ደግሞ መገለጫ ነገር አላቸው ይለናል። ግብዞች ሲጸልዩ ለምሳሌ በጸሎት ጊዜ መታየቱና መመስገኑን ስለሚፈልጉ አንደኛ መንገድ ማዕዘን ላይ፣ መንገድ ማዕዘን ላይ ማለት በደንብ ሰው የሚተላለፍበት እንዲያያቸው ይጸልያሉ። ጮክ ይላሉ ደግሞ እንደው የማይታዩም ቢሆን የማህበር ጸሎት እንዲህ ቢሆን ደግሞ ነጠል ብሎ ድምፃቸው በደንብ እንዲሰማ አድርገው፣ ይሄ ሁሉ ቦታ አለ ልታይ የማለት ነገር አለ። ባለባበስም በሁኔታም በቃ እዩኝ እዩኝ የሚያሰኝ ነገር ተነጥሎ ድምፅ በማሰማት ሊሆን ይችላል፣ በምንቆምበት ቦታ ሊሆን ይችላል። የመታየት አባዜ ያለበት ሰው አለባበሱ ልዩ ነው። ድምፅ አወጣጡ በጣም የተለየ ነው። ግን በጣም አትጩ ይላል እኮ ስትጸልይ። ድምፅ አውጥተን የምንጸልይበትን ቦታ ቢሆን የህብረት ጸሎት እንግዲህ አባታችን ሆይ ከተባለ ድምፅ አውጥቶ ነው። ተሰጥኦ የሚመለስ ከሆነ ድምፅ አውጥቶ ነው አይደል? ይሁን እንጂ ግን የሌላውን ሰው ድምፀት ጠብቆ ደግሞ ሌላውን ሳያፍን፣ ሌላውን ሳይጫን፣ የኔ ብቻ ይሰማም ሳይል በእንቅስቃሴውም በሁሉም ሁሉ ነገር ጥንቃቄ ይፈልጋል። ከንቱ ውዳሴ መሻት ብቻም ሳይሆን እንደው የልጅነት ጠባይም ጭምር ነው እና አንዳንድ ጊዜ እንዲህ ያለ ነገር ይታያል። ይሄ እኮ በማህሌቱም በሁሉም ሊሆን ይችላል። ከበሮም ሲመታ በሁሉ እና እዩኝ እዩኝ አይባልም። ይሄ ማለት አናገልግል ማለት አይደለም። አገልግሎቱ እንዳለ ሆኖ ግን ደግሞ ግድ ልታይ የሚያሰኝ ተግባር ሳንፈጽም አገልግሎታችንን መፈጸም ይቻላል። አንደኛ ነገር እንግዲህ መድረክ ላይ የሚቆም ሰው ሆኖ የሚሰብክ የሚያስተምር ሆኖ ደግሞ አትዩኝም ማለት አይቻልም። አንዳንድ ጊዜ አገልግሎቱ ሁልጊዜ ወደፊት ሊያመጣን ይችላል እና ያ አገልግሎት ይቅር አይባልም ማለት ነው። ተመልከቱ፣ እናገለግለዋለን በልባችን ከንቱ ውዳሴን ምስጋናን ማንሻ ደግሞ እኔ ብቻ እንጂ እንዴ ማይኩ ለእኔ መሆን አለበት፣ ከበሮ ለእኔ ብቻ መሆን አለበት ማለት ደግሞ ሌላ ችግር ነው ራሱን የቻለ፣ አያችሁ። ስለዚህ እንዴት ነው እያደረግኩ ያለሁት እያከናወንኩ ያለሁት ማለት ያስፈልጋል ማለት ነው። እና ስለዚህ የታይታ የሚወዱ ሰዎች ሲቆሙ በመንገድ ማዕዘን ይቆማሉ ይላል። መንገድ ማዕዘን ማለት ነው መንገድ ላይ ብቻ ማለት ላይሆን ይችላል። ቤተ ክርስቲያን ቤተ መቅደስን ብንገባ እኮ ሰው የሚገባበት የሚወጣበት አለ አይደለም? በራፉ ላይ እንደው ጠርዙ ላይ ምን ለመተላለፍም ለኃላፊ ለአግዳሚም በማይመች ሁኔታ ሰዎች ይህን ሊያደርጉ ይችላል። እና ይህን ሁሉ ይመክረናል ማለት ነው። ምንድን ነው የማደርገው ነገር ትክክል ነው ብሎ ሰው መፈተሽ አለ። ሰው ሳይናገረን አስተያየትም ሳይሰጠን ሳይወቅሰን በፊት እኮ ወደ ልብ የተመለሰ ሰው ራሱን ይመክራል። ተመልከቱ፣ ማስተዋል የምናደርገውን ማስተዋል ይጠይቃል ማለት ነው። እና እንደገና ደግሞ በምኩራብ መጸለይ ይወዳሉ ይላል። እዚህ ላይ ጥያቄ አንስተን ነበር። ምኩራብ የጸሎት ቦታ ነው እንደሚታወቀው አይደል? እና በብሉይ ኪዳን አንዲት ቤተ መቅደስ አለች። እስራኤላውያን ደግሞ በዝሮት ወይም ተበትነው በምርኮም በመሳሰለው ባሉበት ቦታ ደግሞ ወደ ዋናው ቤተ መቅደሳቸው በዓመት 3 ጊዜ ለአክብሮ በዓል ይሄዳሉ። እስከዛ ግን የዘወትሩን ጸሎቱን፣ ምንባቡን፣ ምክሩን የሚሰሙበት ደግሞ ባሉበት ቦታ ምኩራብ ይኖራቸዋል ማለት ነው። ስለዚህ የተወሰነ አባወራ ሲገኝ ምኩራብ መስራት ይፈቀዳልና ምኩራብ ይኖራቸዋል። ያ የጸሎት ቦታ ነው። የጸሎት ቦታ በምኩራብ መጸለይ ይወዳሉ። በምኩራብ ካልጸለዩ ታዲያ የት ይጸልዩ የሚል ጥያቄ ይነሳል። ምኩራብም ቢሆን ግን ቦታ ቦታ አለው ለጸሎት። ተመልከቱ። አሁን እኛ ቤተ ክርስቲያናችን ቤተ መቅደሳችን እናውቃለን። ካህናት ብቻ የሚገቡበት፣ ቅዳሴ የሚቀድሱበት፣ ተልኳቸው የሚፈጽሙበት ቤተ መቅደሱ አለ፣ ቅድስተ ቅዱሳን። ከዚያ ወጥቶ ቅድስት አለች አይደለም? ማህሌት መቆሚያው ደግሞ ቅኔ ማህሌቱም አለን። ከዚያ በኋላ ደግሞ አውደ ምሕረቱ አለ፣ ገረገራው አለ። ቅጽረ ቤተክርስቲያን ሁሉ ስናስብ ማለት ነው፣ ስለ ቤተክርስቲያን ስናስብ እና የጸሎት ቦታ አለ፣ የትምህርት ቦታ አለ፣ የተግሳጽ ቦታ አለ። እኛ ማድረግ የምንፈልገው ነገር መጀመሪያ ምንድን ነው? ትምህርት ከሆነ የትምህርት ቦታ አሁን እኛ ቢቸግረን ነው በቤተ መቅደስ ውስጥ ትምህርት ስብከት የምናከናውነው ብዬ ቀደም ሲልም ጠቁሜያቸዋለሁ። አገሩ ሆነና እንደ ልብ ቤተ መቅደስ፣ እንደ ልብ ቦታ፣ እንደ ልብ ማገልገያ ስፍራ የማይገኝ ሲሆን እንዳገሩ እናደርጋለን ማለት ነው። ከሚቀር ትምህርቱም አገልግሎቱም ከሚቀር ብለን በጥንቃቄ ቤተ መቅደሳችንን የመቅደስም ቦታ ነው፣ የትምህርትም ቦታ ሆኖ እናያለን። እና ነገር ግን የትምህርት ቦታ አለ፣ አውደ ምሕረት የትምህርት ቦታ አለ እና የተግሳጽ መካነ ተግሳጽ አለ፣ መካነ ትምህርት። ትርጓሜያችን እንደዚህ ይነግረናል። በነገራችን ላይ አሁን ለምሳሌ ቤተ ክርስቲያን የንስሐ ቤት ናት። ይሁን እንጂ መቅደስ ውስጥ ገብቶ ንስሐ አይነገርም። የንስሐ ቦታ ሌላ ነው። የሚበላው የሚጠጣውን ከሰንበቴ እንደምናደርገው ወደ ቤተ መቅደስ ይዘን እንደማንገባው በመቅደስ ውስጥ አይደለም እኮ ንስሐው። ተመልከቱ። እንዲሁ በክርስትና ቤት እልፍ ብሎ ወጣ ብሎ በገረገራው በቅጽረ ቤተ ክርስቲያን ውስጥ በአንድ ቦታ በደንብ ከካህን ጋር ለመነጋገር በሚያመች ሁኔታ፣ ምክንያቱም ሰውስ ምን እንደሚናገር ምን እናውቃለን በእውነት። እና ቤተ መቅደስን የምናከብርበት አንዱ መንገድ ይሄ ነው ማለት ነው። እና እንዲህ እንዲህ ያለውን ሁሉ ከግምት ውስጥ እያስገባን መካነ ተግሳጽ ማለት ያ ነው። አያችሁ፣ የተግሳጽ ቦታ አለው። ደጀ ጠኚ ፈንጠር ብሎ አይደለም። አዎ ተነሳይ እኮ እንደዛ ነው። እና እንደሚያደርገው ይህን ሁሉ ከግምት ውስጥ አስገብቶ እንደ መካነ ተግሳጽ ላይ ንስሐን፣ ተግሳጽን ለመስማት፣ ምክር ለመስማት፣ ኃጢአትን ለመንገር፣ ለመናዘዝ፣ ለመሳሰለው እንጠቀማለን ማለት ነው። የትምህርት ቦታ ትምህርት ነው ማለት ነው። እና ደግሞ የጸሎት የቅዳሴውን ቦታ አይቶ መጸለይ እና ለዚያ ነው የጸሎት ባልሆነው ቦታ ላይ ለመታየት ሽቶ የሚጸልዩትን ነው እየወቀሰ ታይታ ሽተዋል በምኩራብ የሚለው ከምኩራብም የጸሎት ባልሆነው ቦታ ነው የሚጸልዩት ማለት ነው። እነዚህ ግብዞቹ አያችሁ። እና ይህ ሁሉ ሲሆን ደግሞ እግዚአብሔር በሁሉ ቦታ አለና አስቸጋሪ ሁኔታዎችን እያየን አይ በዚህ ቦታ አይጸለይም እንደማንል ደግሞ ቦታ ሁሉ የእግዚአብሔር እንደሆነ ምድር ሞላዋ የእግዚአብሔር ናት ይላል ነቢየ እግዚአብሔር ዳዊት። ያን አይቶ ደግሞ ጸሎት በሁሉ ቦታ እንደ ጭንቃችን እንደ ችግራችን ለእግዚአብሔር ልመና፣ ጸሎት፣ ምስጋና የምናቀርብ መሆኑን ሁሉ አይተናል። በዋናነት የመጨረሻ ክፍለ ጊዜ ትምህርታችን ያተኮረው ወደ ቤተ እግዚአብሔር መጥቶ መጸለይ በማናቸውም ስፍራ ከሚደረግ ጸሎት የተለየ እንደሆነ፣ እኛ ሳንለዋወጥ፣ ጠባያችን ሳይለዋወጥ፣ ሕይወታችን ሳይለዋወጥ በቤተ መቅደስ መጸለይ የበለጠ ዋጋ እንዳለው፣ ጎትተው አውጥተው ካልጣሉን በስተቀር ከቤተ ክርስቲያን ምክንያት ፈልጎ መቅረት የማይገባ መሆኑን የመጽሐፍ ቅዱስ ታሪክ አምጥተን በመጨረሻ ክፍለ ጊዜ ትምህርታችን ይህንን አይተናል። እና ስለዚህ ከንቱ ውዳሴን በመሻት የሚደረገውን ጸሎት ወደ ኋላ ተወት አድርጎ ከልብ ሆኖ ከእግዚአብሔር ጋር መነጋገር የሚያስፈልግ መሆኑን አይተናል። እግዚአብሔር በስውር አይቶ፣ ስውር አምላክ ነው ራሱ፣ ባህሪውን በባህሪው የሚሰውር አምላክ ነው። እኛንም ከክፉ ከመከራ ከመዓት ከመቅሰፍት ሁሉ የሚሰውረን አምላክ ነው። ሰውሮናልና ረድቶናልና እያልን እንጸልያለን። እግዚአብሔር የሚሰውር አምላክ ነው። ይህ በስውር የሚሆን የሚኖር ተሰውሮ የሚያይ ከመከራ ሰውን የሚሰውር አምላክ ጸሎታችንን በግልጥ እንደሚያስረክበን ተጽፏል፣ ተመዝግቧል። መታየቱን ከወደድነው ኋላ ላይ በግልጥ ይከፈለናል ማለት ነው ዋጋው። እና ስለዚህ እንዲህ አድርጎ ወደ እግዚአብሔር መጸለይ እንደሚገባ ተምረናል። ከቁጥር 7 እንጀምራለን ዛሬ ባጭሩ። የማቴዎስ ወንጌል ምዕራፍ 6 ቁጥር 7 ላይ አሕዛብ ይላል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ይላል። አሕዛብ ማለት የሕዝብ ብዙ ነው ማለት የብዙ ብዙ ሕዝብ ማለት ነው አሕዛብ ማለት። እና ሕዝብ ራሱ ብዙ አይደለም? አዎ ሕዝብ ራሱ እኮ ብዙ ነው። ስለዚህ በጣም የብዙ ብዙ ሲሆን አሕዛብ ይባላል። እና ትንሽ ማብራሪያ ለመስጠት እስራኤላውያን ሁላችን እንደምናውቀው እግዚአብሔርን በማምለክ የኖሩ ሕዝቦች ናቸው ማለት ነው። ሌላው ከእስራኤል ውጭ ያለው ማህበረሰብ ልዩ ልዩ ጣዖትን በማምለክ የኖረ ነው። በቁጥር ሲነጻጸር እስራኤል ከሌላው ማህበረሰብ አንጻር ሲታይ በቁጥር እነሱ ያንሳሉ። ስለሚያንሱ እነሱ ሕዝብ ይባላሉ። ከነሱ ውጭ ያለው ደግሞ ጣዖት የሚያመልከው ክፍል ደግሞ የብዙ ብዙ ስለሆነ አሕዛብ ይባላሉ።
አያችሁ፣ ይሄ ነው ዋናው ነጥብ። ኋላ መጀመሪያ የሚያመለክተው የቁጥር ብዛትን ነበረ። ግን ደግሞ ግብራቸውን እየተከተለ ሄደና ሕዝብ የሚባሉት እግዚአብሔርን የሚያምኑ፣ አሕዛብ የሚባሉት ደግሞ እግዚአብሔርን የማያምኑት ሆን። አሁን ለምሳሌ አሕዛብ ቁጥራቸውን ቢያንስም አሕዛብ ነው የሚባሉት። አያስደንቅም? ቁጥርን የሚያመለክት ቃል ነው ቃሉ፣ የቁጥርን ብዛት ማለት ነው። ነገር ግን ደግሞ በአንድ ቦታ ላይ ለምሳሌ ካሉ ሕዝቦች መካከል ለሁለት መድበን ብናይና እግዚአብሔርን የሚያምኑት ብዙ ቁጥር ቢኖራቸው የማያምኑቱ ደግሞ ጥቂት ቁጥርም ቢኖራቸው፣ አሁን ቃሉን የምንጠቀመው አሕዛብ የምንለው እግዚአብሔርን የማያመልኩትን ነው እና እንዴት እንደተገለበጠ ቃሉ አጠቃቀሙ እንድናይ ነው። ስለዚህ አሁን አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና የሚል ቃል እናገኛለን። እነማን ናቸው እነዚህ አሕዛብ? እነዚህ አሕዛብ የተባሉት የሚጸልዩ ናቸው። አያችሁ፣ ወደ ፈጣሪ የሚጸልዩ ናቸው። አምላክ አላቸው፣ የሚያምኑ ናቸው። ግን ግብዝነት በውስጣቸው አለ። ታይታ የሚወዱ ናቸው እና ጸሎትን ደግሞ በተሳሳተ መንገድ የሚያደርጉ ናቸው እና አሕዛብ ተባሉ። ለምንድን ነው? ስለ ግብራቸው ጎደሎነት፣ ሰንካላነት ነው አሕዛብ የተባሉት። ቁጥራቸውን ብቻ የሚያመለክት አይደለም ለማለት ነው። እና በጸያፍ የገባ ነው ይለናል ትርጓሜ። አንዳንድ ጊዜ ደግሞ ምን ይለናል? ስለ ቁጥራቸው ብዛት እስራኤልን አሕዛብ አላቸው ይላል። ወይም ደግሞ የአሕዛብን ስራ ይሰራሉና እስራኤልን ራሳቸውን አሕዛብ አላቸው ይላል። እስራኤል ራሳቸው አሕዛብ የተባሉበት አንቀጽ በመጽሐፍቶች እናነባለን። ለምን እንደሆነ ግር እንዳይለን። አንዳንድ ጊዜ እስራኤል አሕዛብ የተባሉበት ምክንያት በምን ምክንያት ሊሆን ይችላል? ስለ ቁጥራቸው ብዛት። አንዳንድ ጊዜ ደግሞ የአሕዛብን ስራ ሰርተው ከመገኘታቸው የተነሳ እና በመሳሰለው እንዲህ ሊጠሩ ይችላሉ። ለመዝለፍ ማለት ነው። አሁን መቼም እስራኤል አሕዛብ ሲባሉ ግብራቸው ተቀይሮ ዘለፋ ነው አይደለም? እንደዚያ ይሆናልና ስለዚህ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። በመናገራቸው ብዛት ማለት ምን ማለት ነው? በጸሎታቸው እርዝመት ማለት ነው። አንደኛ የጸሎትን ትርጓሜ አገኘን። ጸሎት ራሱ ከእግዚአብሔር ጋር መነጋገር ናት አይደለም? የጸሎት ትርጉም ተገኘ ማለት እና ጸሎት ብሂል ጸሎት እሰ ተናግሮተ ሰብእ ምስለ እግዚአብሔር። ጸሎት ማለትስ የሰው ከእግዚአብሔር ጋር፣ ሰው ከእግዚአብሔር ጋር የሚያደርጋት ንግግር ናት ይላል መጽሐፋችን። ፍትሕ መንፈሳዊ በጸሎት አንቀጽ መጀመሪያ ጸሎትን ሲተረጉም እንዲህ ነው የሚለው። ስለዚህ ጸሎት ሰው ከእግዚአብሔር ጋር የሚያደርጋት ንግግር ናት። ንግግር ይሁን እንጂ እግዚአብሔር የሚሰማን በንግግራችን ብዛት ግን አይደለም። ማለት ምን ማለት ነው? ጸሎታችንን በማስረዘማችን አይደለም። እኒህ አሕዛብ ግን ጸሎታቸውን ወይም ንግግራቸውን በማስረዘማቸው ምክንያት ወይም በማብዛታቸው ምክንያት እግዚአብሔር የሚሰማቸው ይመስላቸዋል። ይመስላቸዋል ነው የሚለው። ይሰማቸዋል ማለት ነው። ይመስላቸዋል ማለት እነሱ ይምሰላቸው እንጂ ተሳስተዋል ማለት ነው። እሱ ግን አይሰማቸውም። እግዚአብሔር በመናገር ብዛት ነው የሚሰማው። በጣም አሳክቶ የሚናገር ንግግር አዋቂ ወይም በቃሉ በጣም ብዙ ጸሎት ስለሚያውቅ ወይም ደግሞ በጣም ትልቅ የጸሎት መጽሐፍ ይዞ ወይም ቀን ሙሉ ሲጸልይ ስለዋለ በዚህ ሁኔታ ነው እግዚአብሔር የሚሰማን። መጀመሪያ የጸሎትን ሁኔታ መገንዘብ ያስፈልጋል ማለት ነው። ተመልከቱ፣ እንደ አሕዛብ እንዳናስብ፣ ሃይማኖት እንዳለው ሰው እንድናስብ የሚያደርገን ጸሎትን በቦታ፣ ጸሎትን በምንሰጠው የጊዜ እርዝማኔ ለጸሎት በመሳሰለው መለካት ጸሎትን በውጭ መለካት ነው፣ በውጫዊ ሁኔታ። እና አንዳንድ ጊዜ እንደው ወይ ባለባበሳችን ወይ ደግሞ እንደው እግር በማብዛታችን ወደ ቤተ መቅደስ መሄድ መገስገስ እንደሚያስፈልግ ተምረናል። አሁን ወደ ኋላ አንመለስም። ይሁን እንጂ ሰዎች ሌላ መሟላት ያለበትን ነገር ሳያሟሉ አንገታቸው ቢቆረጥ ግን ተመልከቱ፣ ወደ ቤተ መቅደስ የሚሄዱበትን ነገር ማስታጉሉ ሰዎች አሉ። ለሌላ ነገር ግን ትኩረት የላቸውም፣ ግምት የላቸውም። ለምሳሌ ቤተ መቅደስ ራሱ መጥተው ትህትና፣ የትህትና ንግግር፣ የፍቅር ነገር እሱ አያስጨንቃቸውም። ወይም ስርዓት ማክበር አያስጨንቃቸውም ለነሱ። ወይም እናት አባትን እንኳን አክብሮ ታዞ ነው እግዚአብሔር የሚሰማኝ ብሎ ደግሞ እናት አባት ማክበር እንኳን አያሳስባቸውም። በቃ መሄድ ብቻ ነው። ይሄ ትክክለኛ አመለካከት ነው? ተመልከቱ፣ ይሄ አይደለም። አለመሆኑን የምታውቁት እግዚአብሔር በነቢዩ በኢሳይያስ ወይስ ይላል፣ ወይስ የተቀደሰውን አደባባይን ይላል እግዚአብሔር። የተቀደሰ የእግዚአብሔር አደባባይ ምንድን ነው? ቤተ መቅደሱ አይደል? የተቀደሰውን አደባባይን በእግራችሁ መርገጣችሁ ከእናንተ እጅ የሚሻ ማን ነው ይላል። ኑና ቤቴን ደጄን እርገጡ ብቻ ነው ያልኩት ማለት እኮ ነው ንግግሩ። እኔ የምሻው ይሄም ብቻ ነው ማለት ነው። አያችሁ ወይስ ቃል በቃል ነው ማነብላችሁ። ወይስ የተቀደሰውን አደባባይን በእግራችሁ መርገጣችሁን ከእናንተ እጅ የሚሻ ማን ነው ይላል ሲነቅፈን። ስለዚህ ምን እናርግ? እንቅር? አንቀርም። ለምን እንቀራለን? ኑ ተብለናል፣ ወደ ቤተ መቅደስ ገስግሱ ተብለናል አይደለም? ምን እናርግ? አደባባዩን መርገጣችን ለበረከት ለጸጋ እንዲሆንልን ማሟላት ያለብንን አሟልተን እንምጣ ማለት ነው። ተመልከቱ፣ ከትህትና ጋር እንምጣ፣ ከፍቅር ጋር እንምጣ፣ ከንስሐ ጋር እንምጣ፣ ከቅድስና ጋር እንምጣ። እግዚአብሔር የሚደሰተው ይህን ስናደርግ ነው ማለት ነው። እና ስለዚህ ጸሎት በውጫዊ መመዘኛ አይመዘንም ያለው በንግግር ብዛት፣ በደንብ በቃ ቃንቶ አሳክቶ በመናገር፣ አሳምሮ በማዜም ይህም በመሳሰለው አይደለም። እነዚህ ነገሮች አያስፈልጉም እያልን እንዳልሆነ በጣም ግልጽ ነው። ሌላው ቀርቶ ንግግር ማስረዘም አይደለም ጸሎትን በእግዚአብሔር ዘንድ የተወደደ የሚያደርገው ማለት፣ ንግግር ማስረዘም ግን ስህተት ነው ማለት አይደለም። ጊዜ ካለው ሰው አብዝቶ ነው መጸለይ ያለበት። እሱ እኮ የሚነቀፍ አይደለም። አያችሁ፣ በደንብ ተግቶና አብዝቶ መጸለይ ግን ያ ጸሎት ከምን ጋር መሆን አለበት? ተመልከቱ፣ ከምጽዋት ጋራ፣ ከንስሐ ጋራ፣ ከሃይማኖት ጋራ፣ ከፍቅርና ከንጽህና ጋራ መሆን አለበት። እንዲህ ሲሆን መርዘሙን ይወደዋል። ተመልከቱ፣ ደግሞ እየተወደደ የተደረገ ነገር ለእኛም ቢሆን ረዥም አይባልም፣ ለእግዚአብሔርም ቢሆን ረዥም እኮ አይባልም። የወደዱት ነገር፣ የጠሉት ነገር ግን አጭሩም ረዥም ነው። ተመልከቱ። ስለዚህ ይህ የታወቀ ነው እና ስለዚህ በመናገራቸው ብዛት እንዲሰሙ ይመስላቸዋል ይላል። ይመስላቸዋል ግን አይሰሙም። አሕዛብ አንደኛ። ሁለተኛ መናገር ከእግዚአብሔር ጋር መናገር ናት እና ጸሎት መናገር መሆኑን ይሄው ወንጌል ራሱ በደንብ ተርጉሞ አስቀመጠልን ማለት ነው። አሕዛብ የተባሉት ደግሞ የሚጸልዩ ነገር ግን በግብዝነት ለታይታ የሚጸልዩና ጸሎትን በትክክለኛ መንገድ ያልያዙ ሰዎች ናቸው አሕዛብ የተባሉት። ሰዎቹ እንግዲህ አሕዛብ ከተባሉ እግዚአብሔር አሕዛብ ጣዖት ነው የሚያመልኩት እና አሕዛብ ሲጸልዩ ጣዖት ይሰማቸዋል? አይሰማቸውም አይደል? ተመልከቱ፣ ክብር ይግባውና ከጣዖት ጋር እናነጻጽረውም። አሕዛብ ምን ሺህ ጊዜ ቢጸልዩ ጣዖቱ እንደማይሰማቸው እግዚአብሔር ደስ በማይሰኝበት መንገድ ብንጸልይ ዝም ይለናል ማለት ነው። አይሰማም ማለት ነው። ተመልከቱ። እና እግዚአብሔርን የሚያስደስት ጸሎት መጸለይ ያስፈልጋል። የሚቀበለውን ጸሎት እና አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ። ተመልከቱ እና አትድገሙ ይላል። አትድከሙ፣ አታብዙ፣ አታስረዝሙ፣ አትጩ። እንደነሱ ነው። ተመልከቱ። በመናገራችን ይሰማናል ብላችሁ እንደዛ አታድርጉ ነው እንጂ ያለው። ከነሱ ውጭ በሆነ ሁኔታ ግን አብዝቼ መጸለይ ይገባኛል ብለን ታይታውን ጠልተን በንጽህና በሚወደው መንገድ ከሆነ ግን ስናደርገው እግዚአብሔር ምን ያደርጋል? ጸሎታችንን ይሰማል፣ ይቀበላል። በመጽሐፈ ነገሥት የምናገኘው አንድ ታሪክ አለ። ነቢየ እግዚአብሔር ኤልያስ ሕዝቡ ወደ ጣዖት በማዘንበላቸው ምክንያት ወቀሳቸው እና አንድ ጊዜ ወደ እግዚአብሔር አንድ ጊዜ ወደ ጣዖት የምትሉት በምን ምክንያት ነው? ለምን በሁለት እግር ታነክሳላችሁ በአንድ እግር? እና እውነተኛ አምላክ ማን እንደሆነ መለየት ያስፈልጋል። እስቲ እንወራረድ ብሎ እናንተ አምላካችን ለምትሉት ለበዓል ጣዖት ነው፣ የጣዖት ስም ነው። ለሱ መስዋዕት አቅርቡ፣ ጸልዩ። እሱ መስዋዕታችሁን ከተቀበለ ጸሎታችሁን ከሰማ እሱ አምላክ ነው ማለት ነው እውነተኛ። ስለዚህ ሌላም አያስፈልግም። እኔ ደግሞ ለማውቀው ለማምነው ለማመልከው አምላክ መስዋዕት አቀርባለሁ። እግዚአብሔር የኔን ጸሎት ከተቀበለ መስዋዕቴን ከተቀበለ ከሰማኝ እንግዲህ እውነተኛ አምላክ እሱ ነው ማለት ነው። እናንተም ያን አምላክ ነው ያላችሁትን ትታችሁ ጣዖታችሁን እኔ በማምነው አምላክ ታመልካላችሁ አላቸው። ይሄ ነገር ደስ አሰኛቸው። እሺ እሺ አሉ። በእውነት እና የተወደደ ሰው ነው። ቀን ቀጠሩ። ከዚያ በኋላ እነሱ ለበዓል መስዋዕት ለማቅረብ ተዘጋጁ። ተጠንቅቀው ባዘጋጁት ስርዓት መሰረት መስዋዕታቸውንም አቀረቡ። መጀመሪያ እናንተ አቅርቡ አላቸው። መስዋዕታቸውን አቀረቡ፣ ጸለዩ። ግን መስዋዕታቸውን አምላካቸው አልተቀበለላቸውም። ከዚህ የተነሳ ቀኑን ሙሉ ከጠዋት እስከ ማታ በዓል ሆይ ስማን፣ በዓል ሆይ ስማን። ከዚያ ነቢዩ ኤልያስ ሰይጣን እንኳን በምትሃት መጥቶ ለማሳሳት ማለት ነው መስዋዕቱን እንዳያቃጥለውና ተቀበልኩላችሁ እንዳይላቸው ነቢዩ ኤልያስ እዚያው አለ። ደግሞ አያስደርሰውም። አያችሁ፣ አምላከ ኤልያስ ከዚያ አለ እንጂ እኮ ሰይጣን ምታት ያደርግ ነበረ። ቀድሞ በአሮን ጥጃ ጣዖት ሰርቶ እንደሰጣቸው እንደዚያ ሊያጭበረብራቸው ይችል ነበር። እነሱ ተላሎች ናቸው፣ በቀላሉ ሊሞኙ ይችሉ ነበረ። ነገር ግን ደግሞ ቦታውን አምላከ ኤልያስ አጠረው። በጭራሽ ሰይጣን መግቢያ አጣ ማለት ነው። መንገድ ተከለከለ። በዚህ ጊዜ ነቢዩ ኤልያስ ምን ይላቸዋል? አምላካችሁ ግን ጨዋታ የሚወድ ይመስለኛል፣ ተዘናግቶ ነው ወይም ተኝቶ ሊሆን ይችላል፣ እንቅልፍ ይወዳል። እንዲሰማችሁ ትንሽ ድምፃችሁን ጨመር አድርጉት፣ ጮክ ብላችሁ ቢሆንስ ምናልባት ሩቅ መንገድ ከሄደ ደክሞት ሊዘገይ ይችላል፣ እንታገሰው እያለ ቀን ሙሉ ተመልከቱ። እነሱ በዓል ወይ ስማን እያሉ ጣዖቱን እየዞሩ ኋላ ደግሞ በቃ እንዲያዝንልን ደግሞ ብለው ጸጉራቸውን እየነጩ ተመልከቱ፣ ሰውነታቸውን ደረታቸውን እየደቁ እየደበደቡ ሁሉ ጣዖታቸውን ይለምኑ ጀመር። በጭራሽ በጭራሽ አልሆነም። በቃ ማለት በራሳቸው አሁን በቃ አልሆነላችሁም ቢላቸው ኖሮ አንተ ትዕግስት አጥተህ ጊዜ ስላልሰጠህን ነው እንጂ አምላካችን ይሰማን ነበር እንዳይሉ ሰፊ ጊዜ ሰጣቸው፣ እስኪደክማቸው ራሳቸው እስኪታክታቸው እና የኛ አምላክ ሊሰማን አልቻለም ብለው እስኪያምኑ ጊዜ ድረስ ሰፋ ያለ ጊዜ የሰጣቸው ቀኑን ሙሉ አውቆ ነው። አልሆነላቸውም። በመጨረሻ እንግዲያውስ እንዲህ ያለ ግድድር ውስጥ ከፈጣሪ ጋር ስለገባችሁ ትቀጣላችሁ፣ ማንም ንቅንቅ ማለት አይችልም አለ። ተቀጥተዋል። ነቢዩ ኤልያስ ይዞ በደንብ አድርጎ ቀጥቷቸዋል። ታሪኩን በመጽሐፍ ቅዱስ በደንብ አንብቦ እግዚአብሔርን ተገዳድሮ ቀልድ የለም ማለት ነው። አምላክነቱን ተፈታትኖ ታዲያ ነቢዩ ኤልያስ መስዋዕቱን ለማቅረብ እንጨቱን ረብርቦ መስዋዕቱን አቀረበ። እግዚአብሔርን ሲለምን ወዲያው ከሰማይ እሳት ወርዳ ተመልከቱ፣ እንጨቱ መስዋዕቱን ያለውን ጥርግ አድርጋ በላች ይላል እና መስዋዕቱን እግዚአብሔር ተቀበለው። እውነተኛ አምላክ አምላከ ኤልያስ መሆኑ በዚያ ተረጋገጠ። ለነሱ ሊረዱት በሚችሉት አይነት ሁኔታ በተአምር እግዚአብሔር ራሱን ምን አደረገ? ገለጠ ማለት ነው። እና አሕዛብ በመናገራቸው ብዛት የሚሰሙ ይመስላቸዋል የሚለውን ታሪክ ለማጠናከር ነው ይህን ያመጣውላችሁ። ድምፃችሁን ጨምሩ እስቲ ጮክ በሉ እያላቸው ቀኑን ሙሉ ቃላቸውን አስረዝመው ግን አልሆነላቸውም፣ አልሆነላቸውም። እና ይሄ አሕዛብ ስለ ጸሎት ያላቸው አመለካከት ነው። እና ሃይማኖት ያለው ሰው ግን በሃይማኖቱ እግዚአብሔር ከውጫዊው ይልቅ ውስጣዊውን ይወዳል። ጉልበቴ መንበርከክ አለበት፣ ቀድሞ ግን ልቤ መንበርከክ አለበት። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ልሰግድለት ያስፈልጋል ማለት ያስፈልጋል። በእግሬ መሄድ አለብኝ በቤተ መቅደስ፣ ልቤም ግን አብሮ መሄድ አለበት ማለት ያስፈልጋል። ተመልከቱ፣ ሃይማኖት ያስፈልገኛል። መጀመሪያ መጸለይ ማነብነብ ብቻ አይደለም። እግዚአብሔር ሁሉን እንደሚችል እንደገና ባያደርግልኝ ደግሞ ነገ ከነገ ወዲያ እንደሚያደርግልኝ ተስፋ ማድረግ ወይም ለበጎ እንደሆነ ማመንና መጸለይ አለብኝ ማለት ያስፈልጋል ማለት ነው። እግዚአብሔር ሌላ ብዙ ትእዛዝ አዞኛል። ጸሎት ብቻ አይደለም ያዘዘኝ። ሲጨንቀኝ ወደሱ መለመን ብቻ ሳይሆን ሌላም ያዘዘኝን ፈጽሜ የእሱ አገልጋይ ተገዥ መሆኔን ማሳየት አለብኝ። በሌላ መንገድ ያዘዘኝን ሳልሰማው እኔን ብቻ ሲቸግረኝ ስማኝ ብለው እንዴት ይሆናል ማለት ያስፈልጋል። አያችሁ፣ ሃይማኖት ያለው ሰው ጸሎታችን በብዙ ይመዘናል፣ ይለካል። እና እንደ ሃይማኖተኛ እንደ ክርስቲያን ነው ጸሎትን መገንዘብ መረዳት የሚያስፈልገው። አሕዛብ ግን በመናገራቸው ብዛት ብቻ እንዲሰሙ ይመስላቸዋል። ስለዚህ ስትጸልዩ እንደነርሱ አትሁኑ፣ እንደነርሱ አትሁኑ፣ አትምሰሏቸውም በዚህ እና ስለዚህ አትምሰሏቸው ይላል። እንደነሱም አትሁኑ ይላል፣ አትምሰሏቸውም ይላል። መምሰልም አይገባም፣ እንደነሱ መሆንም አይገባም። አያችሁ፣ በሁለቱም መንገድ ክፉን ዓለምን መምሰልም ዓለማዊ መሆንም አይገባም። ቅዱስ ጳውሎስ ምን ብለዋል? በልቡና መታደስ፣ በሮም ክታቡ ነው ይህን የሚለው፣ በልቡና መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አሁን ብዙ ሰዎች መሆንንና መምሰልን ያለያዩና ጤነኛ ያልሆነን አለባበስ፣ አነጋገር፣ አመለካከት ሊሆን ይችላል እና በማናቸው እንዲህ እኮ ማድረግ አይገባም ሲባሉ አይ እኔ እኮ ከልቤ አይደለም ልምሰል ብዬ ነው አልሆንኩም ይላሉ ማለት ነው። ይችን ነጥብ ሁልጊዜ እንደ ክርስቲያን መመርመር ያስፈልጋል። አለመሆናችንን ብቻ ነው እግዚአብሔር የሚፈልገውና ብመስል ችግር የለውም የሚል አመለካከት መንፈሳዊ አመለካከት አይደለም። መምሰል ወደ መሆን ለመሆን ቅርብ ነው። አያችሁ፣ መምሰል ያጠጋጋል። ለመሆን ምንድን ነው ብያችኋል? ቅርብ ነው፣ ያሳስታል፣ ወደ ተሳሳተ መንገድ ተመልካችንም ይመራል። ስለዚህ ክርስቲያን መሆን የሌለበትን ነገር መምሰልም የለበትም። በልቡና መታደስ ተለወጡ እንጂ ይህን ዓለም ምን አታድርጉ ይላል መጽሐፍ ቅዱስ፣ አትምሰሉ ይላል። ልብ በሉ፣ አስምሩበት። ክርስቲያን መሆን የሌለበትን ነገር መምሰልም የለበትም። አልሆንም አልመስልም ነው ማለት ያለበት። መምሰልንም መቃወም አለበት ማለት ነው በአጭሩ። እና ይህን ከግምት ውስጥ ማስገባት ያስፈልጋል። አይ እኔ አልሆንኩም እኮ እንደው መስሎ ለመታየት ነው ማለት ተገቢ አይደለም፣ ጤነኛ አይደለም ለማለት ነው። መጽሐፍ ቅዱስም ምን ይላል? እንደ ግብዞች አትሁኑ ይላል። ተመልከቱ፣ እንደ ግብዞች አትሁኑ ካለ በኋላ ስለዚህ አትምሰሏቸው ይላል። አትሁኑ ብቻ ሳይሆን እነሱ ምን አታድርጉ፣ በዚህ ሁኔታ አትምሰሏቸው ይላል። አትምሰሏቸው ይላል እና ይህንንም ነጥብ እንድንረዳ ነው። አትምሰሏቸው ካለ በኋላ ይቀጥላል። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። አሁን ይሄ ለምንድን ነው የምናጥፈው እና ምላሽ የምናደርገው? አሕዛብ እየጸለዩ በመናገራቸው ብዛት የሚሰሙ ይመስላቸዋል። በሌላ አነጋገር ብዙ ካልተናገሩ ወይም በጣም ብዙ ካልጸለዩ የሚሰሙ አይመስላቸውም ማለት ነው። አይደለም? ጸልየው ግን ጸሎቱ ትንሽ ከሆነ የሚሰሙ አይመስላቸውም። ግድ ጸሎቱ ምን መሆን አለበት? መብዛት አለበት። በመናገራቸው ብዛት የሚሰሙ ይመስላቸዋል። ወደ ክርስቲያኖች አምላክ ሲመጣ ግን ምን ይላል? ሳትለምኑት። አያቸው፣ እንኳን ትንሽ ጸልያቸው እንኳን ሳትጸልዩም የሚሰማ አምላክ ነው። አፋችን ባይናገር፣ ተመልከቱ፣ ባንጸልይ ውስጣችን ጸሎት የለውም ማለት አይደለም። ክርስቲያን ሃይማኖት ያለው እኮ በእውነቱ በልቡ ከእግዚአብሔር ጋር ይነጋገራል፣ ይወያያል። እግዚአብሔር እንደ ሰው ድምፃችንን፣ የከንፈር እንቅስቃሴያችንን፣ ቋንቋችንን ስለሚያውቅ በዛ ሁኔታ አይደለም የሚሰማን፣ ወይም መግባቢያችን ከእግዚአብሔር ጋር እንደዛ አይደለም። እግዚአብሔር የሚሰማንን ስሜት ያውቀዋል፣ ያንን ይሰማል። አያችሁ፣ ተፈጥሯችን የሚፈልገውን ነገር ያውቃል፣ ያንን ይሰማል እግዚአብሔር። የምናስበውን ሐሳብ ያውቃል፣ ያንን ይሰማል እግዚአብሔር። ከእግዚአብሔር ጋር በስሜት እንነጋገራለን፣ በሐሳብ እንነጋገራለን፣ በቋንቋ በቃላት ደግሞ ስርዓት ባለው ሁኔታ በሕግ በስርዓት ደግሞ በቦታ በጊዜ ወስነን ደግሞ ከእግዚአብሔር ጋር እንነጋገራለን። ከእግዚአብሔር ጋር የምንነጋገረው በጣም በብዙ መንገድ ነው፣ በአንድ ብቻ አይደለም። ሳንለምነው እንኳ እግዚአብሔር ይሰማናል። ሳንለምነው የምንለምነው የምንፈልገውን አውቆ ይሰጠናል፣ ያደርግልናል። ተመልከቱ። ይሄ ማለት ግን አትጸልዩ ማለት ነው ክርስቲያኖች? አይደለም። ወይም ጸሎቱም አይርዘም ማለት ነው? አይደለም። ጸሎት በመርዘሙ ነው የሚሰማኝ ብሎ ማሰብ ግን ትክክል አይደለም። አረዳዱ እንደዚያ መሆን የለበትም። ይሄ አሕዛብ የሚረዱት መረዳት ነው እና ስለዚህ አትምሰሏቸው፣ ሳትለምኑት ይላል። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል። ሳትነግሩት ማን ነው የሚያውቀው? አባታችሁ። ደግሞ ልዩነቱ አሁን እንግዲህ አባታችን ሆይ ጸሎትን ሊያመጣልን ነው እኮ፣ ወደዛ ነው እየተንደረደርን ያለ ነው። እና አባታችን ሆይ ብላችሁ ጸልዩ ከማለቱ በፊት አስቀድሞ አባታችሁ ሳትለምኑት የሚያስፈልጋችሁን ነገር ያውቀዋል። ያውቀዋል ማለት እንደው አውቆት እንዲህ እኮ እንደፈለጉ አውቃለሁ ብሎ ይቀራል ማለት አይደለም እኮ። ያውቀዋል ማለት አውቆ ያደርግላችኋል ማለት እኮ ነው። የምትፈልጉትን ነገር ሳትለምኑትም ያደርጋል። መግቦቱን መቼ አቋረጠ እግዚአብሔር? ከኛ መሃል ማን ፍጠረኝ ብሎ ተፈጠረ? ተመልከቱ። እሱ ፈቅዶ አመጣን፣ ፈጠረን። ከዚያ በኋላ በእውነቱ የቱ ጸሎታችን ነው አሁን እዚህ ዕድሜ ያደረሰን? ምን ስንጸልይ ኑረን ነው? የቱ ጸሎታችን ነው አሁን ያለንበትን ሁኔታ የሰጠን ያደለን? በእውነት አሁን በየቀኑ ከልጅነት እስከ እውቀት ለእኛ የተደረገልንን ነገር ለምነነው የተደረገ ነው። ቁጥር ጸሎታችን ይሰፈራል። ያውም ስንት ጉድለት ያለበት ለእኛ የተደረገልን ነገር ተነግሮ አያልቅም፣ ተሰፍሮ አያልቅም ማለት ነው። ስለዚህ እግዚአብሔር እኮ ለምነን እንደው አንዳንዶቻችን እስቲ እግዚአብሔር ምን አደረገላችሁ ብንባል እንኳ ምንናገረው የሚጠፋን ሁለት ሶስት ነገር ተናግረን ጸጥ ብንል ሰዎችም እንኖራለን ማለት ነው። ለእኛ የሆነውን ነገር በሙሉ ያደረገልን ፈጣሪ ነው እና ለምነን ስለማናውቅ በደንብ በቅጡ ወይም ደግሞ እንደው ምልክት አድርገን በደንብ የያዝናቸው ነገሮች ስለሌሉ ነው ግር የሚለን። እንደው የሰፈርነው የቆጠርነው እንኳ ቢሆን ይሄ ሁሉ ተደርጎልኛል የምንለው ቢኖር ከምንጠቅሰው የማንጠቅሰው ይበዛል። እና እግዚአብሔር ሳንለምነው አውቆ ያደረገልን እጅግ በጣም ብዙ እንደሆነ እንድናቅ ነው። እሱም ለእኛ ምናችን ነው? አባታችን ነው። እንዴት እንዳቀረበው አምላካችሁ እኮ ሳትለምኑት ያደርግላችኋል እንኳ አላለም። አባታችሁ በአባትነት ያደርግላችኋል፣ ይፈጽምላችኋል፣ ይሞላላችኋል። ይሄ በጣም ትልቅ ተስፋ ሰጪ ቃል ነው። ስለዚህ የሚያስፈልገንን ያውቃል። ያን የሚያስፈልገንን ነገር ደግሞ በጊዜው እኛ የምትፈልጉትን ያውቃል እንኳን አይልም። ልዩነቱ መቼም ግልጽ ነው አይደለም? የሰማይ አባታችሁ ምን ያውቃል? የሚያስፈልጋችሁን። የምንፈልገውና የሚያስፈልገን ነገር ይለያያል። ሰውማ ምኞቱ ብዙ ስለሆነ የሚጎዳውንም ለራሱ ይፈልጋል፣ የሚጠቅመውንም ይፈልጋል፣ የሚረባውንም የማይረባውን ሁሉ አሰስገሰሱን ሁሉ ነው የሚፈልገው። እኛ የፈለግነው ሁሉ አይደረግልንም። እኛም ለልጆቻችን እንደዛ አናደርግም። እንደ እውነቱ ስለሌለንም ሳይሆን ለልጅ የሚጠቅመው የማይጠቅመውን ስለምናቅ ልጅ የተብለጨለጨውን ሁሉ እሳቱን አጉርሱኝ አቅምሱኝ ቢል አናደርግለትም በእውነቱ። ስለዚህ ልጅ የሚፈልገውና የሚያስፈልገው ይለያያል ማለት ነው። ግን የንጽህናው ጉዳይ፣ የጤናው ጉዳይ፣ የምግቡ ጉዳይ ይህን እያሰብን እንደ ወላጅ በአቅማችን ለልጅ እናደርጋለን ማለት ነው። እና የሚያስፈልግና የምንፈልገው ይለያያል። እኛ ምንም በዕድሜ ትልልቅ ሰዎች እንኳ ብንሆን ግን አሁንም ቢሆን በመፈለግ ደረጃ የሚያታልልን ብዙ ነገር ይኖራል ማለት ነው። የማይጠቅመን ነገር ብዙ ይኖራል። ስለዚህ እግዚአብሔር የሚያስፈልገንን በሰዓቱ፣ በቦታው፣ በጊዜው ያውቃል፣ ያደርገዋል። በቃ የምንፈልገው ብዙ ሳይሆን ቀርቶ ሊሆን ይችላል። የሚያስፈልገንን ግን አድርጓል እግዚአብሔር። ለዚያ ነው እና አባታችሁ ነው፣ ያዝናል፣ ይራራል። የሚያስፈልጋችሁን ደግሞ ምን ያደርጋል? ያውቃል፣ አውቆ ያደርግላችኋል ይለናል። እና ስለዚህ እስከ ቁጥር 8 ያለውን ተመልክተናል። ከዚያ በመነሳት ደግሞ እንቀጥላለን። እግዚአብሔር የሳምንት ሰው ይበለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።